ጠረፍና ቤተሰቦቿ የዶሮ እርባታ ማህበር በጋምቤላ ከተማ በቅርቡ ተቋቁሞ ስራ የጀመረ የቤተሰብ ቢዝነስ መልክ ያለው ማህበር ነው። የቤተሰብ ማህበሩ ወደ ስራው የገባ ዘንድ እንደ ሀገር ለዘርፉ የተሰጠው ትኩረትና ድጋፍን ማዕከል አድርጎ ስለመሆኑ የማህበሩ መስራቾች ይናገራሉ።
መንግስት ያስቀመጠው የሌማት ትሩፋት እቅድ እጅጉን በየበለጠ እንድንነሳሳና ወደ ስራ እንድንገባ መነሻ ሆኖናል ብለን ነው የምናስበው። ነውም ደግሞ ያለውም ነገር ደግሞ የሰውም የእንቁላል ምርት ፍላጎትና አቅርቦት ተመጣጣኝ እንዳልሆነም ስላወቅን በዚሁ ለመነሳት ችለናል።
እኛ ወደዚህ ስራም የገባ ነው በእሳቸውም ተነሳሽነት ነው። የሆነ ጊዜ ፓርላማ ስብሰባ ላይ እንዲህ በሌማት ትሩፋትና በእንዲህ ጥቃቅንና አነስተኛ ስራዎች ይበልጥ አብራርተው ሲናገሩ እንዲሁም ትኩረት ሰጥተን ይሄ እዚህ ጋር የሆነ ቤት ነበረ፣ ያን ቤት አፍርሰን ነው ለዚህ ስራም የበቃ ነው።
ከግብርና ዘርፍ ልማት ውስጥ select አድርገን በዚህኛው በዶሮ እርባታ ላይ እንዲሰማራና idea ውን share አድርገን ወደዚህኛው እንድንገባ አደረግን እና አሁን ያለው እንትን እኛ አሁን በአሁኑ ጊዜ የራሳችን የሆነ ገቢ እያገኘን ነው።
በመጀመሪያው የማህበሩ የስራ ምዕራፍ 1000 እንቁላል ጣይ ዶሮዎችን በማርባት ጅማሮውን ያደረገ ሲሆን፣ በቀጣይ አጭር ጊዜ ውስጥም ከእንቁላል ጣይ ዶሮዎች በተጨማሪም ለስጋ የሚሆኑትን በማስገባት አሁናዊ አቅማቸውን በእጥፍ የማሳደግ ውጥን አላቸው። ምንም እንኳ ማህበሩ የመጀመሪያ የምርት ሂደት ላይ ቢሆንም አሁናዊ የእድገት ሂደቱ በተሻለ ደረጃ ላይ ይገኛል ነው የተባለው።
በቀን እስከ 250 እና 200 ድረስ እያነሳን እንገኛለን ማለት ነው። በአጠቃላይ ግን ከዚህ በኋላ ከቀን ወደ ቀን እየጨመረ ምርታቸው ስለሚሄድ እንዳያቸው እንደምናየው ጤናማ ናቸውና በቂ የሆነ መኖአቸውን እየሰጠን ነው። ሕክምናም ክትባቶችን በአግባቡ እየሰጠናቸው ስለሆነ ከዛ በላይ ምርት ከ70% በላይ መሰብሰብ አለበት ብለን በእቅድ አስቀምጠን እየሰራን ነው የምንገኘው።
በመኖ እንዲሁም ለዘርፉ በሚያስፈልጉ ግብዓቶች የክልሉም ሆነ የከተማው መስተዳደር ድጋፍ አበረታች ነው የሚሉት የማህበሩ መስራቾች የመኖ አቅርቦትን በራስ አቅም ለመተካት የተለያዩ አማራጮችን እየተጠቀሙ መሆናቸውን ያነሳሉ።
ጎን ለጎን የተወሰኑ አጫጭር ኮርሶችን፣ training ኦችን በመውሰድ የአረንጓዴ መኖ ዝግጅት ወይም hydroponic የሚባለው አሁን ላይ እየመጣ ያለ አለ። እሱን training ኦችን በመውሰድ ለብቻው shed በማዘጋጀት ለብቻው እንደ ብቅል ማብቀል ልበለው በአማርኛው ብቅል ማብቀል እንደዛ እያዘጋጀን ተጨማሪ ለነሱ መኖ እየሰጠን በአጠቃላይ ከመኖ ፍጆታችን 40% ኡ cost minimize ያደርግልናል፣ እየቀነሰልን ይገኛል ማለት ነው። የፋብሪካው እንዳለ ሆኖ።
እነሱ ከዚህ የተሻገረ ከራስ ያለፈ ለበርካቶችም የስራ እድል የሚተርፍ ትልቅ ውጥንን ይዘዋል። የዶሮ እርባታውን በአይነት አይነት ማስፋት፣ ከፍ ሲልም በከብት እርባታ፣ በወተት ልማትም መሳተፍ።
ቀጣይ ሙሉ ግቢ በመኖሪያ ግቢ ቤታችን ሳይሆን ሰፊ ግቢ ይዘን የዶሮም የወተት ላሞችንም እቅዳችን ላይ ፕሮፖዛላችን ላይ ብዙ ነገሮች አቅርበናል አለ እና ያንን እንድንሰራ መንግስት ደግሞ ከዚህ ከጎናችን ሆኖ ከዚህ የበለጠ ድጋፍ አድርጎልን በቃ ከዚህ ከመኖሪያ ቤት ግቢያችን እንኳን ወጥተን በሰፊው ለምን ለአካባቢያችን ከጎንና ከጎን ለሚኖሩ ሰዎችም ያው እንደ ሰውኛ እኛም እንትን እንላለን።
Normally የዶሮ ጉዳይ እንዳለ ሆኖ የዶሮውን በእንቁላል እና በስጋ እና በጫጩት አቅርቦት ነው፣ በሶስት ዘርፍ ነው ያቀድነው እቅዳችን በአጠቃላይ ፕሮጀክቱ። በዚህ በተጨማሪ ደግሞ ከዚሁ ጋር integrated ሆኖ የሚሄድ ጉዳይ አለ። አንደኛው ምንድነው? የማደለብ ስራ ጭምር ከነዚህ ተረፈ ምርት በምናገኘው ነገሮች ሌሎችን የእንስሳት የቀንድ ከብቶች አሉ፣ እነ በሬዎችን ማደልቦ ለገበያ ለሉካንዳ ቤቶች ማቅረብ ጭምር በእቅድ ውስጥ የያዝነው ስራ ነው።
በአካባቢው የዘርፉ አዋጭነት እጅግ ከፍተኛ፣ በአጭር ጊዜ ውስጥም ለውጤት የሚያበቃ ነው። የነጠረፍ ማህበር የአጭር ጊዜ ጉዞም ይህንኑ የሚነግረን ሆኗል። በመሆኑም ወጣቶች ቢሳተፉበት ከራሳቸው አልፈው ለበርካቶች ይተርፋሉ የአባላቱ ምክር ነው።
እኔ ከራሴ ስነሳ እኔ በ geography environmental studies ከአዲስ አበባ ዩኒቨርሲቲ ተመራቂ ነኝ። ወንድሜም እንደዛው የዩኒቨርሲቲ ተመራቂ ነው በዲግሪ ማለት ነው። አሁን እኛ ያንን ስራ አጣን ወይ ደግሞ ስራ የለም ብለን አይደለም፣ በዛኛው ሙያ መስራት እንችላለን። ነገር ግን ወጣቱ ከኛ ማየት አለበት። ምቹ ምቹ ሁኔታዎች አሉ። በተለይ በተለይ እንደ ጋምቤላ በግብርናው ዘርፍ፣ በአሳ ልማት፣ በእንስሳ፣ በወተት ዘርፉ፣ በዶሮ እርባታ ብዙ ብዙ ምቹ ሁኔታዎች፣ በእርሻ ራሱ የግብርና ስራ ውስጥ እርሻ ራሱ እና ምቹ ነው አገሩ። ስለዚህ ወጣቱ በዚህ እኛን በማየት ሌሎችም አርአያ በመሆን አይቶ ወደ ስራው ቢገባ በቀላሉ ውጤታማ ይሆናል።
ለዶሮ እርባታው ልዩ ትኩረት ሰጥቻለሁ፣ በዘርፉም ለሚሰማሩት አስፈላጊውን ድጋፍ እያደረግኩ ነው የሚለው የጋምቤላ ክልል የእንስሳትና አሳ ሀብት ልማት ቢሮ የገበያ ትስስርን ከመፍጠር ባለፈ የተለያዩ ስራዎችን እየከወንኩ ነው ብሏል። በዚህም በማህበራት ከተደራጁት ባለፈም በአባወራ የሚንቀሳቀሱትም ውጤታማ ሆነዋል ነው ያለው።
ወጣቶችም በቤተሰብ ደረጃም ስራዎች እየተሰሩ ነው የሚገኙት። ስለዚህ በዚህ ምክንያት የማህበረሰቡም ህይወት በተለይ ከሀገረሰብ ዶሮ ውጪ ዝርያ የተሻሻለ ዶሮዎችን የመጠቀም tendency በተሻለ ሁኔታ እያደገ እንደሆነ ማወቅ ችለናል ማለት ነው።